በአድዋ ወረዳ ማርያም ሸውቲዮ ቀበሌ ነዋሪ ናቸው። የ75 ዓመቱ ማየት የተሳናቸው አዛውንት አቶ ዮሐንስ ገብረ መድህን። አዛውንቱ ታዲያ ስለ አድዋ የጦር ገድልና በኢትዮጵያውያን መካከል ስላለው ሀገራዊ የአንድነት መንፈስ በኩራት ይናገራሉ። የጥቁር ሕዝቦች ድል ስለሆነው የአድዋ ጦርነት የኢትዮጵያውያን ህብረ ብሔራዊ አንድነት በጥልቀት የታየበትና ለነጻነት የተከፈለ ትልቅ ዋጋ እንደሆነ ነው የሚገልጹት።
ናይ ጣልያንስ ብዝኾነ ኩነታት ሓቢሩ እንዳ እዩ ንኩሉ።
የጣሊያን ጉዳይማ አብረን በአንድነት ካበርን እንደምናሸንፍ በተግባር ያሳየን ነው። አሁንም የአንድነት መንፈስ ሊኖረን ይገባል። በትክክል በአንድ ልብና መንፈስ ከተንቀሳቀስን ድህነትም ይጠፋል። ጠላታችንንም ማንበርከክ እንችላለን። ሰላማችንና ነጻነታችንንም ማስጠበቅም እንዲሁ።
ብልዑ ገለ ይበላና።
ለኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች አንድነት የጋራ እሴት እንደሆነ በእነዚህ ሰንሰለታማ ተራሮች የተፈጸመው የአድዋ ድል ትልቅ ማሳያ ነው። የሕዝቦች የጋራ እሴቶች የአንድነት መሰረት እንዲሆኑም በቁልፍ መሰራት ያለበት ጉዳይ እንደሆነ የኢፌዴሪ ሕገ መንግስት ያስቀምጣል።
ህዝቦች ሰላምና ዴሞክራሲን ለማስፈን የሚያስችላቸውን የጋራ ፖለቲካዊ ማህበረሰብ ለመገንባት እንዲሁም የኢኮኖሚና ማህበራዊ ልማቶች ተጠቃሚ ለመሆን ጠንካራ አንድነት አስፈላጊ እንደሆነ የዘርፉ ባለሙያዎች ይናገራሉ። ለኢቢሲ ኮሰን ብርሃኑ፣ አድዋ።
ኮሰን ብርሃኑ ተጨማሪ መረጃ ሊያደርሰን በቀጥታ መስመራችን ላይ ነው የሚገኘው። ኮሰን፣ መቀጠል ትችላለህ።
አመሰግናለሁ ሰለሞን። እንግዲህ የአድዋ ባህል ሲነሳ ትልቁ የሚነሳው የኢትዮጵያውያን ብሔሮች ብሔረሰቦችና ሕዝቦች ትልቅ የአንድነት መንፈስ ነው። ከዚህ ጋር በተያያዘን ጊዜ ብዙ ነገሮች ቢታዩም የአንድነት መንፈስ ለሁሉም ነገር መሰረታዊ እንደሆነ የመጀመሪያ መነሻ ነው ተደርጎ የሚወሰደው። አሁን እንግዲህ በአክሱም ነው የሚገኘው። ይህን መሰረት ባደረገ ደግሞ እነዚህን የአድዋ ገድሎች ትልቅ ታሪካዊ ቀንበርን የሰበሩ፣ የነጭ የበላይነትን ያስወገዱና የጥቁር ሕዝቦች ትልቅ ድል የሆኑ ታሪኮችን ያስመዘገብንበት ነው። ከዚህ ጋር በተያያዘ እንግዲህ በአክሱም ዩኒቨርሲቲ የታሪክ ምሁር የሆኑት አቶ ሳሙኤል ዘነበ አጠገቤ ይገኛሉ። ከፌዴራሊዝም ስርዓቱ ጋር ተያይዞ እሳቸው ትንሽ ማብራሪያ ሊሰጡን አጠገቤ ናቸው። እንግዲህ የፌዴራሊዝም ስርዓቱ እንግዲህ ለህዝቦች እኩልነትና ተጠቃሚነት ምን ያህል ያበረክታል? ህዝቦችንስ አንድነት እሴቶች እንዴት ማጠናከር ይቻላል?
አመሰግናለሁ። በመጀመሪያ ሀገራችን ኢትዮጵያ የብዙ ብሔር ብሔረሰቦችና ህዝቦች የሚገኙባት or የሚኖሩባት ሀገር ነች። ይሁንና ለዘመናት ይህን ብዝሃነት ማስተናገድ በውሉ በቅጡ ማስተናገድ ባለመቻላችን ሀገራችን ለረዥም ጊዜ እርስ በርስ ጦርነት ላይ ተገኝታ ነበር or ገብታ ነበር። ከ1991 እንደ ፈረንጆች አቆጣጠር በኋላ ግን የፌዴራሊስት ስርዓቱን በመገንባታችን ምክንያት ይህን የብዝሃነትን ማስተናገድ በመቻላችን ይህን መሰረት ባደረገ ለሚነሱ አንዳንድ ችግሮችን መፍትሄ አግኝቷል ማለት ነው። ስለዚህ የፌዴራሊዝም ስርዓቱ እንደ ስርዓት በሀገራችን ብዙ ድርሻዎችን or ብዙ ፋይዳዎች አሉት። አንዱ ህዝቦች ማንነታቸው፣ ባህላቸው፣ ቋንቋቸው፣ ታሪካቸው ተከብሮላቸው እንደ ብሔር እንደ ዜጋ አገር ውስጥ እንዲኖሩ ወይም ደግሞ ዜግነታቸው ክብራቸው እንደሆነ እንዲሆን አንዱ ግብአቱ ሲሆን፣ ሌላው
ምን ያስቀምጣል? ምናልባት የፌዴራሊዝም ስርዓቱ ለህዝቦች እኩልነት መሰረት ነው እና እንግዲህ ከዚህ አንጻር ህዝቦች አንድነታቸውን መገንባት የሚያስችላቸውን ስርዓት አገንብተዋል። ከዚህ አንጻር ከህዝቦች የሚጠበቀው ምንድን ነው?
እንግዲህ እንደ ህዝቦች ከፌዴራሊስት ስርዓቱ ምን ይጠበቃል ለሚለው ጥያቄ ከሆነ በመጀመሪያ ማንነታቸውን ማስተናገድ ወይም የሌሎችን ማንነትን መቀበል፣ የራሳቸውን ማንነትን ማክበር፣ ይህ ደግሞ በመከባበር ላይ የተመሰረተ አንድነት ሲኖራቸው እንደ ሀገር ሰላም እንዲኖር ያስችላል፣ ወይም ደግሞ ሰላም ሀገራችን ውስጥ እንዲኖር ያስችላል። ያም ደግሞ እድገትና ልማትን ሊያመጣ ይችላል ብዬ አስባለሁ።
በጣም አመሰግናለሁ። እንግዲህ ለዛሬ ያለኝ መረጃ ይሄን ይመስል ነበር።
ኮሰን፣ አመሰግናለሁ።